እንዴት ናችሁ? አይኒ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። እዚህ ስላየኋችሁ እጅግ በጣም ደስ ብሎኛል። በጣም ብዙ ጊዜ ከወላጆች የማገኘው ጥያቄ ምንድነው? ልጆቻችንን አዳር ጓደኞቻቸው ጋር ሄደው እንዲያድሩ ማለት ነው እንፍቀድላቸው ወይ? ትክክል ነው ብለሽ ታምኛለሽ ወይ የሚል ጥያቄ ብዙ ጊዜ ያገኛለሁኝ እና ለዚህ ያለኝ መልስ በጣም ቀላል ነው። እድሜያቸው 10 እና ከዛ በታች ከሆኑ ቤተሰብ ጋር ከሆነ ብቻ፣ ቤተሰብ ጋር ስላችሁ አያት አያቶች ጋር ወይም ደግሞ አክስቶቻቸው ጋር፣ የእናንተ እህቶች ወይም ወንድሞች ጋር፣ ቤቱ እዛ የሚሄዱበት ቤት ማለት ነው የሰላምና የፍቅር ቤት ከሆነ፣ ሁካታ የሌለበት፣ ልጆቻችሁ በደንብ እንክብካቤ እንደሚያገኙ ካወቃችሁ እና በተለይ ደግሞ ምክንያት ካላችሁ እናንተ ማለት ነው፣ ልጆቹ ሄደው ቢያድሩ የሚጠቀሙት ነገር እዛ ካለ በማደራቸው ማለት ነው። ወይም ደግሞ እናንተ የሆነ ጉዳይ ኖሯችሁ ልጆቹ እንዲያድሩ ከፈለጋችሁ it's okay ቢያድሩ። ግን በጣም ትንንሽ ልጆች ማለት ከ10 በታች ስል ህፃናት ከሆኑ ብዙ ጊዜ ወላጆቻቸውን ህፃናት መለየት ስለማይፈልጉ እነሱ ከእናንተ ጋር ይደሩ 4 እና ከዛ በታች ከሆኑ። ግን እንደ ልጆቹ እድሜ እና ብስለት ነው እውነት ለመናገር። እና አንዳንዱ ልጅ በ4 በ5 ዓመቱም አያቱ ጋር ሄዶ ማደር የሚፈልግ ሊኖር ይችላል። አልፎ አልፎ እንደ አስፈላጊነቱ ልታረጉ ትችላላችሁ። ለምሳሌ አመት በዓል ሆኖ እናንተ በጠዋት ተመልሳችሁ የምትመጡ ከሆነ፣ ማታ እናንተ ወላጆቻችሁ ጋር አምሽታችሁ ከሆነ፣ ከመሸ እዛው ልጆቹ ቢያድሩና ጠዋት እናንተ ስትመጡ ቢያገኟችሁ ምንም ስላልሆነ የ4 የ5 ዓመት ልጅ ተኝቶ ቢያድር እዛ ችግር የለውም ለማለት ፈልጌ ነው። ጓደኛ ጋር ግን መልሱ no ነው። Unless ጓደኛ የምትሉት ሰው እንደ እህት እንደ ወንድም በጣም የምትቀርቡት ካልሆነ በስተቀር፣ እሱም ቢሆን እውነት ለመናገር እድሜያቸው ከ10 በታች ቢሆኑ ብዙም እኔ አላምንበትም፣ ጥሩ ነው ብዬ አላስብም። ግን እድሜያቸው ከ10 ዓመት በላይ ከሆነ፣ 11 እና ከዛ በላይ ከሆኑ ግን እናንተ ጋራ ጓደኝነት ካላቸው ወላጆቹ ማለት ነው፣ ወላጆቹ ከእናንተ ጋራ በጣም ፍቅር ከሆኑ፣ በጣም የምትግባባ በቃ የእህትና የወንድም ያህል የምትተማመኑባቸው፣ ልጆቻቸውን በደንብ እንደሚንከባከቡ እንደሚጠብቋቸው፣ ለምሳሌ መድኃኒት መውሰድ ካለባቸው ልጆቻችሁን መድኃኒታቸውን በሰዓት እንደሚሰጡ ካወቃችሁ አለ እምነት በእነኛ ሰዎች ላይ almost እህትና ወንድማቸውን እንደምታምኑት ያህል፣ ማለት ያው የሚታመን እህትና ወንድም ካላችሁ ማለት ነው፣ እንደምታምኑት ያህል የምታምኗቸው ከሆነ መላክ ትችላላችሁ ልጆቻችሁን አዳር ማለት ነው። ግን ምንድነው በጣም መለመድና ሁሉ ጊዜ ደግሞ መሆን የለበትም። Special occasion ወይ ልደት ሲሆን ወይ የሆነ ፓርቲ አዘጋጅተው ከሆነ በእንደዛ መልኩ ቢሆን ጥሩ ነው። ግን የእናንተ relationship ነው መቅደም ያለበት። በምንም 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 ተአምር ከወላጆቹ ጋር relationship ወይም ግንኙነት ከሌላችሁ፣ በደንብ የማታውቋቸው ከሆነ፣ በደንብ በእነሱ ላይ confidence ከሌላችሁ እንዳታረጉት። ሴቶች ልጆች ካላችሁ እና ሴቶች ልጆቻችሁ እድሜያቸው ከ12 በላይ ከሆነ እና ጓደኛቸው ቤት፣ ለምሳሌ የእናንተ ሴት ልጅ ሌላ ሴት ጓደኛ አላት አይደለ? እሷ ደግሞ ወንድም ቢኖራት፣ ወንድሟ የ14፣ 15፣ 16 ዓመት ልጅ ቢሆን በታሪክ ሴት ልጃችሁን እዛ ቤት እንዳትልኩ። የቱንም ያህል ከሰዎቹ ጋር ብትግባቡ፣ የቱንም ያህል ከሰዎቹ ጋር እንደ እህት እንደ ወንድም ብትተያዩ፣ በታሪክ ነው ጎረምሳ ቤት ውስጥ ያለበት ቦታ የእናንተን ልጅ teenager ልጅ፣ preteen ም teenager የደረሱ ልጆችን ብቻ እንደዛ አይነት ቦታ አትላኩ። As a principle። ያ ማለት እዛ ያለው teenager መጥፎ ልጅ ነው ለማለት ፈልጌ አይደለም። አያገባኝም ስለሱ። የእናንተ ስራ መሆን ያለበት ምንድን ነው? ሴት ልጆቻችሁን protect ማድረግ ነው at any cost አይደለ? በቃ የእናንተ ስራ እነሱን protect ማድረግ ነው። Protection የሚጀምረው ደግሞ ከጥንቃቄ ነው። ማለት አይ በቃ እንደዚህ ተጠንቀቁ እንደዚህ ብሎ ልጆቹን የማይሆን ነገር ነግሮ በቃ ተጠንቀቁ እንደዚህ አድርጉ ምናምን ብሎ ከመላክ ይልቅ ጭራሽ አለመላኩና safe መሆኑ ስለሚመረጥ ማለት ነው። ምክንያቱም ሁሉን ነገር እናንተ control ማድረግ አትችሉም ሰው ቤት ከሄዱ በኋላ አይደለም። ስለዚህ እንደ principle ብትይዙት ደስ ይለኛል። ልጆቹ ወጥተው የሚያድሩ ከሆነ እንዳልኩት ነው፣ እናንተ እንደ እህት እንደ ወንድም የምትቀራረቧቸው የጓደኛችሁ ቤት መሆን አለበት። ልጆቹም ጓደኛ ነው፣ እናንተም ጓደኛ ናችሁ ማለት ነው። ከዛ በተጨማሪ ደግሞ እዛ ቦታ safe እንደሚሆኑ ሙሉ እምነት ያስፈልጋችኋል ማለት ነው። እና አልፎ አልፎ እንዳስፈላጊነቱ ማደር ይችላሉ። It's okay ብትፈቅዱላቸው። I hope መልሴ ግልጽ ነው ብዬ አስባለሁኝ። ስለዚህ ሙሉ በሙሉ አይደሩም አይደለም ምላችሁ፣ ሁኔታውን አመዛዝኑት።
ጎረምሳ ያለበት ቤት ሴቶች ልጆቻችሁን አትላኩ። ብትቀራረቡ ባትቀራረቡ አስፈላጊ risk አይደለም እየወሰዳችሁ ያላችሁት። በጣም ትንሽ ልጆችም ቤታቸው ነው ማደር ያለባቸው unless የስጋ ዘመድ ሆነው በጣም ቤተሰብ ካልሆናችሁ በስተቀር። ይህን ይመስላል። I hope ግልጽ ነው ብዬ ተስፋ አደርጋለሁ። በዚህ ዙሪያ ሌላ ጥያቄ ካላችሁ ላኩልኝ። ለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ። እንደዚሁ ደግሞ ይህን ቪዲዮ ከወደዳችሁት ለሌሎችም share ብታደርጉ ደስ ይለኛል። መልካም ቀን። በጣም ነው የምወዳችሁ። Bye.